For whole of Africa, not only for Ethiopia. Ethiopian የኢትዮጵያ ወታደር ጠቅላላውን የአፍሪካንን ቀንድ አይደል የሚከላከለው፣ እንኳን ኢትዮጵያን አይደለም። ይታወቅ የለ እንዴ? ዝም ብለው ገብተው መዘባረቅ ነው በቃ ገብተው። እኔ የሚገርመኝ መቼ ብዙ ፈረንጆች ኢትዮጵያ መጥተዋል። አንዳቸውም የኢትዮጵያን ቋንቋ በስርዓት ተናግረው የኢትዮጵያን ባህል በስነ ስርዓት ተረድተው አያውቁም አንድም። እኛ ግን የእነሱን ቋንቋ ለመማር ጠዋት ማታ ደፋ ቀና እንላለን የእነሱን ቋንቋ ለመማር። እነሱ ግን የእኛን ባህል ለመማር ምንም ትክክለኛ information ስለ ኢትዮጵያ እንኳን ለማወቅ ፍላጎቱ እንኳን የላቸውም፣ ብቃቱም የላቸውም፣ ችሎታም የላቸውም። እንደኛ አራት፣ አምስት፣ ስድስት ቋንቋ መናገር አይችሉም፣ አይችሉም፣ አይችሉም። ችሎታ ያስፈልጋል። እንደዛ ለመሆን ችሎታ ያስፈልጋል። I speak English, I speak Amharic, I speak German። እነሱ ግን አንድ ቋንቋ እንኳን ኦሮምኛ ትንሽ ትንሽ ይችላሉ፣ ትግረኛ ትንሽ ትንሽ ይችላሉ፣ አረብኛ ትንሽ ትንሽ ይችላሉ፣ ተጨማሪ ማለት ነው። ጣሊያንኛ ትንሽ ትንሽ ይችላሉ፣ ተጨማሪ ማለት ነው። እነሱ ግን ማለት ነው የሚያውቁት እንግሊዝኛ ብቻ ነው። ሌላ ምንም የሚያውቁት ነገር ወይ ደግሞ የራሳቸው ጀርመንኛ ነው የሚያውቁት። ሌላ ምንም የሚያውቁት ቋንቋ የለም። ተጨማሪ ሌላ misinformation ስለ ኢትዮጵያ የኢትዮጵያን ቋንቋ ተጨንቀው ተምረው ያውቃሉ? አያውቁም። ሶስት አራት እሱም በጋብቻ በምን በምን ከተጋቡ ምናምን ከኢትዮጵያ ቤተሰብ ጋር ካሉ እሱንም የሚማሩት። ቻይና ነች እንደው ትንሽም ስለ ኢትዮጵያ ቋንቋ የምትጨነቀው። ሌላው ዓለም ተውት፣ ተውት፣ ተውት። እኛ ነን የእነሱን ቋንቋ ለመማር፣ በቃ እንግሊዝኛ ለመቻል፣ ጀርመንኛ ለመቻል፣ ፈረንሳይኛ ለመቻል፣ ስራ ለማግኘት እንደዚህ የምንሆነው። እነሱ ግን በራሳቸው ቋንቋ ነው ኢትዮጵያ መጥተው ስራ የሚያገኙት በራሳቸው ቋንቋ። ለምን ይህንን ሀቁን ለምን አናወራም? They don't learn Ethiopian culture. The Western never learn Ethiopian culture. They don't learn it. They don't even need it. They only have always misinformation, misinformation. That's why they get a lot of misinformation about the correct history, the story of Ethiopia. They don't even know that. They have always misunderstood. How often we teach them. We talk about Ethiopia, every media talking about Ethiopia. They don't learn the culture of Ethiopia. They don't learn the politics, the philosophy of Ethiopia. Ethiopia has its own philosophy. እና የኛ philosophy አለን። እኛ ኢትዮጵያን የራሳችን philosophy፣ የራሳችን ባህል፣ የራሳችን ቋንቋ፣ የራሳችን ብቃት አለን። Terrorizing control የምናደርግበት። እንኳን ኢትዮጵያን አይደለም ሶማሊያን፣ አልሸባብን ስንት ዓመት የኢትዮጵያ ሰራዊት አይደል ቀጥ አድርጎ ያቆመው? አሜሪካ የኢትዮጵያን ወታደር ቀጥራ አይደል ስታሰራ የነበረች? ውሸታም ወሬኛ አሜሪካ፣ ወሬኛ አሜሪካ፣ ወሬኛ አሜሪካ አሁን ዲያስፖራ terrorizing እዛ support እያደረገች በ social ማለት ነው ኢትዮጵያን ለማስገደል። የኢትዮጵያ ሰራዊት ማለት ነው ሶማሌ ላይ ስንቱን ያው ቀንድ Horn Africa ላይ በአፍሪካ ቀንድ በኩል ያሉትን terrorist ኦች በሙሉ ለዘመናት ለዘመናት የኢትዮጵያ ሰራዊት አይደል የሚጠብቀው? ምኑ ነው የኢትዮጵያ ሰራዊት ጥፋት ቢያጠፋ ኖሮ ለምን ያንን አልዘገቡም? ያንን ለምን አይዘግቡም? የኢትዮጵያ ሰራዊት ጥፋት እያጠፋ ቢሆን ኖሮ ለምን በፊት አይዘግቡም ነበር? ለምን የኢትዮጵያ ሰራዊት መጥፎ ነው ብለው አላሉም? Horn Africa ን ሲያስከብር፣ አፍሪካን ጠቅላላ የአፍሪካን ቀንድን ለዘመናት ሲያስከብር አሜሪካ ጣልቃ እየገባች እየቀጠረች የኢትዮጵያን ወታደር እየቀጠረች ስታሰራ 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 ሙጥጥ አርጋ ጉልበታቸውን ሙጥጥ አርጋ በልታ ማለት ነው ከአልሸባብ ጋር ከስንት terrorist ጋር ስታጋድላቸው የነበረው አሜሪካ አይደለች? ያንን የዛኔ ለምን የኢትዮጵያ ሰራዊት ስህተት ሰራ፣ ጥፋት አጠፋ፣ ሰው ገደለ፣ ሰው አፈናቀለ ብለው ለምን ያኔ አልዘገቡም? ያኔ ለምን አልዘገቡም? ዛሬ ነው የሚዘግቡት። ዛሬ ሲሆን ግን TPLF ውሸታም ሚዲያዎች ጋር friend ጓደኞች ስላሉት ማለት ነው። ከውሸታም ሚዲያዎች ጋር ስለሚሰራ ማለት ነው። አቃጣሪዎች ስላሏቸው እነዚህ ፈረንጅ ውሻ ልክስክስ ድሃ ጋዜጠኞች ደግሞ አሉ። የፈረንጅ ድሃ ጋዜጠኞች አፍሪካ በ corruption እየተገዙ የሚመጡ አሉ። ሶስት አራት ፍሬ ድሃ ጋዜጠኞች ከኛ በታች የሚኖሩ፣ አውሮፓ ላይ ከኛ በታች የሚኖሩ፣ በቃ የ journalist ገንዘብ ትንሽ ነው የሚከፈላቸው።
በ corruption በአቋራጭ የውሸት ሚስት ያገባሉ ፈረንጆች አሉ። የውሸት ሚስት ገንዘብ 10,000 ዩሮ እየተከፈላቸው የውሸት ሚስት አግብተው ማለት ነው ከአፍሪካ ገንዘብ የሚቀበሉ የአፍሪካ የፖለቲካ friend ኦች ማለት ነው። የአፍሪካ የባለስልጣናት ጓደኞች የውሸት እያጋቡ እንኳን ያወጣሉ በገንዘብ ማለት ነው። UN ምናምን ሁሉም አንድ ናቸው። ሌቦች፣ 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 ሌቦች። ኢትዮጵያ አፍሪካ ቀንድ ላይ በምትሰራ ሰዓት ጉልበቷ ሙጥጥ አድርገው በልተው፣ የኢትዮጵያን ወታደር ጉልበት ሙጥጥ አድርገው በልተው፣ እዛ ሶማሌ ላይ እዛ ስንት ሲታገል የነበረን ወታደር ያኔ ስሙን ሳያጥፉ አሁን የኢትዮጵያ ወታደር displacement አረገ፣ ሰው ገደለ፣ ሰው አፈናቀለ ይላሉ። የውሸት ሚዲያዎች፣ የውሸት ሚዲያዎች፣ እንደ ዶክተር ቴድሮስ አድሃኖም አይነት ውሸታሞች። እሱ ደግሞ ሽንቱን ሊለቅ ነው። በቃ ፈርቶ ሽንቱን ሊለቅ ነው። ሽንቱን ሊለቅ ነው። የሚስቱ ዘመዶች እንዳይገደሉ ነው። የሚስቱ ዘመዶች፣ የዶክተር ቴድሮስ አድሃኖም የሚስቱ ዘመዶች ማለት ነው። Corruption፣ በ corruption የኖሩ፣ ሳይሰሩ ተዘፍዝፈው የኖሩ ስለሆኑ ማለት ነው። እንዳይገደሉ ፈርቶ ነዋ፣ እንዳይታሰሩ ፈርቶ ነዋ። እንዲበቃ ሽንቱ መጣ፣ ሽንቱ መጣ። የውሸት ዘርፎ ያስቀመጡት ብር ነዋ እንዳይዘጋባቸው፣ አካውንታቸው block እንዳይደረግ ፈራ። በቃ ተዘፍዝፎ ቁጭ ብሎ ነው የሚያወራው። የዓለም የጤና ድርጅት በቃ ቁጭ ብሎ ነው። ምን አባቱ ሰራ? ምን ሰራ? ምን ሰራ? በሚዲያ ወሬ ከማስወራት፣ በትዊተር ማስወራት፣ እኔ ጠቅላላ ትዊተር ላይ ማድረገው ከሱ ይበልጣል። የኔ ትዊተር ይበልጣል እሱ ከሚሰራው ስራ። እውቅና ስላለው ብቻ ያችን ተጠቅሞ ማለት ነው። የዓለም የጤና ድርጅት እንደዚህ አለ፣ ሰላም ለማደራደር እሱ UN ነው እሱ ወይስ ከመቼ ወዲያ ነው የሚዘባርቀው? ስለ ኮሮና ለምን አያወራም? ህዝብ የሚያሳስበው ስለ ኮሮና ነው። አውሮፓ የሚያሳስባት ኮሮና ነው። ልንገራችሁ፣ ትላንትና post አድርጌዋለሁ። ፌስቡኬ ላይ ማየት ትችላላችሁ። ከ10,000 20,000 ሰው ነው ሰላማዊ ሰልፍ ግር ብሎ የወጣው። ማስክ አንለብስም፣ ኮሮና ስራ አንዘጋም፣ ምን ታመጣላችሁ ብለው ማለት ነው። በኮሮና እየታመሱ ነው ራሳቸው። አውሮፓ የምትፈልገው የኮሮና ፖለቲካ ነው የምትፈልገው በአሁኑ ሰዓት። የአፍሪካ የኢትዮጵያ ፖለቲካ አይደለም የምትፈልገው። የአፍሪካ ፖለቲካ በቀላሉ በራሱ ጊዜ የሚቀረፍ ነው። ይሄ ግን ማለት ነው ባክቴሪያ ነው፣ ቫይረስ፣ እራሳቸው በማሽን የፈበረኩት ቫይረስ ነው። እራሳቸውን እየጨረሳቸው ያለው፣ ራሳቸውን እየፈጫቸው ያለው። አሁን ደግሞ chip እንዲሸጥላቸው፣ እጅ ውስጥ የሚቀበር ይሄ 666 chip እንዲሸጥላቸው ማለት ነው። Advertising በቃ እንዲሸጥላቸው፣ ቢዝነስ እዛ ውስጥ እንዲገባ፣ business industry፣ የ chip industry እንዲገባ ነው የሚፈልጉት። ይህን ነው የሚፈልጉት። በቃ አሁን በቃ አዲስ ቢዝነስ ነው። አዎ፣ አዲስ business idea፣ wow፣ business idea፣ chip እዚህ ውስጥ ማቅበርና ለግዢም ለምንም በቃ በ cash ላለመክፈል። አሁን ብታየው ማለት ነው ሰሞኑን ምን እያሉ ነው የሚናገሩት? በየሱፐር ማርኬት ማለት ነው በእጅ ንክኪ ምናምን አትክፈሉ፣ በ credit ባንክ ብቻ ክፈሉ፣ በ credit card ብቻ ክፈሉ እያሉ ነው የሚያስገድዱን። አሁን እኛ በ cash ነው የምንከፍለው። በ cash መክፈል የሚፈልግ ሰውስ? አሁን ሰሞኑን ሱፐር ማርኬት ውስጥ ያመጡት እንትን እባካችሁ በእጅ አትነካኩ፣ በባንክ account credit card ክፈሉ ይሻላል፣ ባንነካካ፣ ቀስ እያሉ አለማምደው ማለት ነው። Chip በ chip ክፈሉ ምናምን፣ በእጅ አትነካኩ፣ በዛው ይለምዳል። በቃ በዛው ይለምዳል። ይሄ የ666 chip ኣቸውን ለማለማመድ፣ ቢዝነስ ላይ ለማውጣት ይሄ ነው የአውሮፓ philosophy። ከአፍሪካ philosophy ጋር ምንም ምንም ነገር አይገናኝም። ምንም ምንም ነገር አይገናኝም። እዚህ ለእያንዳንዷ ነገር ሰው ይከፍላል። ለእያንዳንዱ ነገር ሰው ይከፍላል። እነሱ ማድረግ ጥቅማ ጥቅም ማግኘት የሚችሉት በአፍሪካ ፖለቲካ failure ነው። በዛ ብቻ ነው፣ በዛ ብቻ ነው ጥቅማ ጥቅም የሚያገኙት፣ አገራቸውን ከውድቀት የሚያድኑት፣ በአፍሪካ ፖለቲካ stress የሚያገኙት። ይህ ነው። UN ኦች ቢዝነስ የሚሰሩት በዛ ነው። ጋዜጠኞች፣ Western ጋዜጠኞች በዛ ነው ቢዝነስ የሚሰሩት፣ misinformation በመስጠት ማለት ነው። አሁን የሚያወሩ always discussing about ዶክተር አብይ Nobel Prize። አሁን ምን በጣም important፣ በጣም ከዓለም እሱ ብቻ ነው Nobel Prize የተሸለመው። ስለ እሱ ብቻ ነው የሚወራው። በቃ Nobel Prize ተሸላሚው፣ my God።
ስለ ዶክተር አብይ ብቻ Nobel Prize፣ Nobel Prize፣ Nobel Prize የሚያወሩት ቡና ቁርስ አድርገውታል። በቃ ቡና ቁርስ። እኔ ሰለቸኝ መስማት፣ ሰለቸኝ መስማት። Nobel Prize, Nobel Prize, Nobel። እንደውም ሌላ Nobel Prize እንጠይቃለን እኛ። ምክንያቱም ብቻውን ዛፍ እየተከለ ያለው እነሱ ያቆሸሹትን ፕላኔት፣ እሱን ደግሞ ለዓለም ለዓለም እጮሃለሁ፣ በቃ እጮሃለሁ። የሚነግራቸው ሚዲያ የለማ። ሌላ ሌላ Nobel Prize መስጠት አለባቸው ለኢትዮጵያ መንግስት። They have to give another Nobel Prize for Ethiopian government because he's protecting the planet. We have to tell them the truth. እኛ እውነት ስንናገር የሚሰማን የለም፣ እውቅና የለንማ፣ የሚያዳምጠን የለም፣ የሚያዳምጠን የለም። አፍሪካ እነሱ የሚያወሩት ምንድን ነው? ኮሮና ነው አሁን ያስጨነቃቸው። በኮሮና ምክንያት ማለት ነው በ credit card ብቻ ክፈሉ፣ ባንክ ምናምን በ credit card ብቻ ክፈሉ፣ ይኸው በካርድ ብቻ እንደዚህ አድርጉና በካርድ ብቻ እንዲህ አድርጋችሁ በካርድ ብቻ ክፈሉ፣ በቃ በእጅ ንክኪ ገንዘብ አትስጡ ምናምን። ይሄ አዲስ ይሄ chip እዚህ ላይ ለማስቀበር እሱን advertising እየሰሩ ነው። በ chip ብቻ ለመክፈል ወደፊት ማለት ነው። በ chip ብቻ ይሄ 666ኣቸውን ቴክኖሎጂ ብለው ሊያስተዋውቁ እሱን ነው የሚፈልጉት። አሁን ቢዝነስ ነው፣ business idea መጣላቸው። አዲስ የ business idea፣ ሰው ሁላ chip ገዝቶ እዚህ እንዲያስቀብርና በቀላሉ እንዲገበያይ ማለት ነው። የ666 ተልእኮ ይሄ ነው የቀራቸው። ሌላ ምን አላቸው? ሌላ ምን አዲስ ነገር መፍጠር ይችላሉ? ሁሉም ተባኖበታላ። ማዕድን የላቸው፣ መቆፈር አይችሉ። የአፍሪካ ነው እየዘረፉ እዚህ እየቀያየጡ እንትን የሚሉት በሰበብ አስባብ ነው። አፍጋኒስታን፣ አፍሪካ፣ ሊቢያ፣ የመን፣ ሶሪያ፣ ሮማኒያ፣ አዘርባይጃን እነዚህ ያልተበላ ጥሬ ሀብት ያላቸውን ሀገር ማለት ነው እንኳን ሊረዱን፣ እንኳን የኛን ፖለቲካ ሊረዱ ማለት ነው፣ የራሳቸውን የኮሮና crisis እንኳን solve ማድረግ አቅቷቸዋል። ይኸው አመት አለፈው። ከአመት በላይ ሊሆነው ነው ማለት 2021 ሊመጣ ነው። ማስክ ሁላችንም አድርገን በየቦታው 2021 ሊመጣ ነው ከአንድ ወር በኋላ። እሺ፣ ያረጁ ሰዎች፣ መተንፈስ የማይችሉ ህፃናት እስከ መቼ ነው ማስክ ታሽገው የሚሄዱት? ንጹህ አየር የላቸውማ። Pollution፣ አየሩ በሙሉ ተበክሏል። Pollution በጣም ተበክሏል። መፍትሄ አይፈልጉ። መፍትሄ የሚገኘው አፍሪካን በማፋጀት ነው። Misinformation በማድረግ ነው። Information ወደዛና ወደዚህ በማድረግ እነዚህ liar ሚዲያዎች አሉ። Liar, liar, liar media, liar media, liar media. They're lying everything. They're giving misinformation about Ethiopia, about Ethiopia, Eritrea. ስለ ኤርትራና ስለ ኢትዮጵያ ለማወቅ ትክክለኛ የኤርትራ ሚዲያ አለላቸው አይደል? ስለ ኤርትራ ለምን እሱን አያዳምጡ? ይሄ አማርኛ የማይችል፣ ኤርትራ ቋንቋ ትግርኛ የማይችል ፈረንጅ የዘገበውን ወሬ እንዲያራገቡ ምናምን የታባቱ ያውቃል አማርኛ? አንድ ፈረንጅ ጋዜጠኛ መጥቶ የጻፈውን አሉባልታ ወደና ወዲህ የሚያደርጉት። They have misinformation, lying, lying about Ethiopia, lying, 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 non-stop lying, non-stop lying. Stop lying. Stop discussing about Nobel Prize and Dr. Abiy Ahmed. Nobel Prize. You supposed to give him another Nobel Prize because he's the only person who protecting this planet. The only person who is doing replanting million trees. He's planting million trees to protect this planet, to stop this climate warming. But you still have misunderstood about Ethiopian government, discussing about Ethiopian government. Leave us alone. Ethiopia knows how to protect the terrorists. እኛ ለዘመናት terrorist ን ተቆጣጥረናል። ለዘመናት የኢትዮጵያ ወታደር በሶማሌ ላይ ያሉትን፣ አፍሪካ ቀንድ ላይ ያሉትን terrorist ኦች ብቻውን ነው ሲመክት የነበረው። በአውሮፓ help አይደለም። በአውሮፓ help አይደለም። አውሮፓ የረዳቸው አይደለም። በአሜሪካ ማለት ነው ተፈልገው ተፈልገው አይደል እንዴ የኢትዮጵያ ወታደር Horn አፍሪካን ይጠብቅልን እባካችሁ እያለ እየለመነ ኦባማ ሲያሰራ የነበረው።
እየለመነ አልነበር እንዴ ኦባማ ሲያሰራ የነበረው? የኢትዮጵያ ወታደር አይደል እንዴ አልሸባብን በዛ አይሲስን በዛ ምን ብቻውን የኢትዮጵያ ወታደር አይደል protect ያደረገው? ምንድን ነው ዛሬ ምንድን ነው ያጠፋው? Terror control ነው እየተሰራ ያለው፣ ኦፕሬሽን ነው፣ በቃ ኦፕሬሽን ነው። This is terror control operation, finish. It's nothing to do with Nobel Prize, Nobel Prize, Nobel Prize, Nobel Prize, Nobel Prize ብርቃቸው ነው፣ ለእነሱ ብርቃቸው ነው Nobel Prize። እኛ በየወሩ አይደል አትሌቶቻችን ሜዳሊያ የሚያመጡልን? በየወሩ አትሌቶቻችን እንዲህ ያንበሻበሹን በሜዳሊያ አይደል? የ Nobel Prize፣ Nobel Prize ደግሞ የተሰጠው ኢትዮጵያና ኤርትራን በማስማማቱ ነው። እነሱ 20 ዓመት ያፋጁትን ኤርትራና ኢትዮጵያ ያ የ Western ፖለቲካ ነው 20 ዓመት ኢትዮጵያና ኤርትራን ሲያፋጅ የነበረው። እነሱ 20 ዓመት ሲያፋጁ የነበረውን የኢትዮጵያ ኤርትራ ጦርነት ዶክተር አብይ ስላስታረቀ ነው Nobel Prize የተሸለመው። በቃ that's it። እውነተኛው ሀቁ ይሄ ነው። ምንም ከዚህ ጋር ከትግራይ ከ TPLF ጋር የሚያገናኘው ምንም ነገር የለም። Nobel Prize ሁሌ ስለ Nobel Prize የሚወራበት ምክንያት የኢትዮጵያ ወታደር እንዲያደርግ ትክክል ናቸው። የኢትዮጵያ ወታደር እየወሰደ ያለው እርምጃ ትክክል ነው። በቃ ሰላማዊ ዜጎችን እየተጠነቀቀ ነው እየሰራ ያለው እንጂ እስካሁን ድምጥማጣቸውን አጥፍቶ ነበር። እነሱ አይዘግቡም። ማይካድራ ላይ የተደረገውን ጭፍጨፋ አይዘግቡም። የውሸት ጋዜጠኞች ናቸዋ። የመከላከያ እዝ ሲጨፈጨፍ አልዘገቡም። የውሸት ጋዜጠኛ ነዋ ያለው፣ የውሸት ሚዲያ ነዋ ያላቸው። በየጊዜው በየጊዜው በመተከል ላይ የሚገደሉትን አማራዎች አልተዘገበም። እሱ ፎቶ እንኳን post እንኳን አላደረጉት፣ አልዘገቡትም። በቃ ማድረግ የሚችሉት ማለት ነው ኢትዮጵያን ማተረማመስ። ኢትዮጵያ አሁን ሰላሟን ልታገኝ ነው። TPLF ነው የመጀመሪያ ነቀርሳ። ኢትዮጵያ ሰላሟን ልታገኝ ነው አሁን። ስለዚህ ማለት ነው አናቆምም፣ አናቆምም፣ አናቆምም። ጀምረናል። እስከ መጨረሻው፣ እስከ መጨረሻው ከኢትዮጵያ መንግስት ጋር መቆም መቻል አለብን። የፈለጉትን ያስወሩ። የዓለም የጤና ድርጅት ይዘባርቅ፣ ቴድሮስ አድሃኖም ይዘባርቅ፣ ይዘባርቅ፣ ይዘባርቅ። በስተርጅና ማለት ነው ይዋረዳል። በስተርጅና ጡረታ በመውጫው ሰዓት ማለት ነው። አሜሪካ ሄዶ እጅ ቢሰጥ ዶክተር አድሃኖም፣ ቴድሮስ አድሃኖም አሜሪካ ሄዶ እጅ ቢሰጥ ማለት ነው ሳህን ለማጠብ እንኳን ችሎታ የለህም ተብሎ ነው የሚቀመጠው። ጡረታ ለመቀመጥ ብቻ ነው የሚሄደው። በቃ አርጅቷላ፣ ችሎታ ያስፈልጋላ። አርፎ ከነክብሩ የዓለም የጤና ድርጅት ተብሎ እዛው ኢትዮጵያ ላይ ከነክብሩ መኖር ነው ያለበት እንጂ አሁን ፖለቲካ ኢትዮጵያ ውስጥ ተፈጠረ ምናምን ብሎ እታሰራለሁ ብሎ ጥገኝነት ቢጠይቅ አሜሪካ፣ አውሮፓ ማለት ነው ሰሃን አጣቢ security እንኳን ማንም ለውትድርና እንኳን ማንም አይቀጥረውም። ብቃት ያለው ሰው ነው የሚፈለገው እዚህ። ያረጀ ሰው ለማየት የተሳነው፣ ለራሱ እኮ ማየት የተሳነው እንደዚህ ለራሱ እኮ በቴሌስኮፕ አይደል የሚያየው ለራሱ። በስተርጅና በዚህ በስተርጅና እንደዚህ አይነት መዘባረቅ ውስጥ ምን አስገባው? ውሸት ማውራት በስተርጅና TPLF ለራሱ ሊሞት ያረጀ ሰው group፣ ያረጀ ፖለቲካ፣ ያረጁ ፖለቲከኞች እዛ ነው መታጎር ያለባቸው፣ እዛ እስር ቤት ያረጁ ፖለቲከኞች። ጊዜው የወጣት መሪ ነው። መሪያችን ወጣት ነው። ህዝባችን ወጣት ነው። ያረጁትን ጡረታ አስወጥተን ህዝባችንን ወጣቱን ወደ ስራ ማሰማራት በቃ ይሄ ነው የሚፈለገው ኢትዮጵያ ውስጥ። ይመጣል ከሜዳ ተነስቶ ውሸት ከኢትዮጵያ ወስዶ ለአሜሪካ፣ ከአሜሪካ ወስዶ አውሮፓ፣ አውሮፓ ውሸት፣ misinformation፣ እንደዚህ ማብኳት፣ ማተረማመስ። የውሸት ጋዜጠኞች አሉ። ደግሞ ሌባ ጋዜጠኞች የውሸት ደሃ ደሃ ናቸው፣ ደሃ ናቸው። አውሮፓ ላይ አሜሪካ ላይ ተቀጥሮ በደንብ አይደለም የሚከፈለው። ሁሉ ነገር ውድ ነው። እዚህ ከኛ በታች ነው የሚኖሩት አንዳንዶቹ ነጭ ቆዳ ይዘው ማለት ከኛ በታች ነው የሚኖሩት። እያቃጠሩ መኖር ነው የሚችሉት። በቃ ያላቸው አማራጭ እያቃጠሩ የውሸት እያገቡ ምናምን ገንዘብ እየተከፈላቸው እንደዚህ የሚሰሩ ድሃ ፈረንጆች አሉ። አሁንም ሙስና የሚሰሩ ድሃ ጋዜጠኞች አሉ። ድሃ ጋዜጠኞች ሁሌም ወደ አፍሪካ ሲታሰብ ሁሌም ቢዝነስ አለ። ያልተበላ ብዙ ቢዝነስ አለ። አፍሪካ ገና ብዙ ቢዝነስ አለ።
መሬቱ infrastructure ብትሉ አልተሰራም። ቤቶች፣ ፎቆች አልተሰሩም። እርሻ ግብርና ምናምን አልተሰራም። ኢንዱስትሪ አልተሰራም። አውሮፕላን ማምረቻ ምናምን ምናምን አልተሰራም። አፍሪካ ላይ ማዕድን መቆፈሪያ ምናምን አልተሰራም። በጣም ብዙ ስራ ያለው አፍሪካ ነው። ብዙ ስራ ያለው አፍሪካ ነው። Even ውሸት እንኳን ለማጭበርበር እንኳን አፍሪካ ነው የሚመቸው። በዛ እንኳን አጭበርብረው እንኳን ቢዝነስ ይሰራሉ። እንኳን አይደለም በማዕድን ቆፍረው ምናምን ምናምን። ያላቸው አማራጭ misinformation መስጠት። የሚረዱ ቢሆን ኖሮ ሊቢያን ይረዱ ነበር። ጋዳፊን አስገድለው ማለት ነው ህዝቡ እንዲሰደድ፣ የሊቢያ ህዝብ ወደ ጦርነት ውስጥ እንዲገባ፣ ወደ አይሲስ እንዲለወጥ አደረጉ። ሰው እንዲታረድ አደረጉ። ስደተኛ እንዲታረድ አደረጉ። ጋዳፊን ገለው ማለት ነው። ጋዳፊ ባይሞት ኖሮ ብዙ ኢትዮጵያኖች አይታረዱም ነበር፣ ወደ ሊቢያ ገብተው ማለት ነው። ብዙ ሰዎች የመን ላይ አይታረዱም ነበር። የመን አሜሪካ ባትገባ፣ እንደዚህ ባታፈርስ ኖሮ፣ የአሜሪካ እጅ ያለበት በሙሉ ሶሪያ፣ ውድቅድቅ፣ አፍጋኒስታንና ሶማሌንማ ሁሌ ነው፣ ሁሌ ነው፣ በቃ ሁሌ ከዘመናት ጀምሮ አላስኖር ነው ያሏቸው። አፍጋኒስታንና ሶማሌ ከዘመናት ጀምሮ ነው። ከዘመናት ጀምሮ ነው አፍጋኒስታንና ሶማሌ ለዘመናት። እስቲ ታሪክ በሙሉ አንብቡ። አፍጋኒስታንና ሶማሌ ተረብሾ የሚኖሩት ለዘመናት ነው። ለዘመናት ለዘመናት በእነሱ ፖለቲካ። ደቡብ ሱዳን ከተገነጠለች በኋላ ማለት ነው ምንድን ነው የሆነችው? ሜዳ ላይ ነው የወደቀችው። ትግራይን ገንጥለው እንደ ደቡብ ሱዳን ሊያደርጉን ይኸው ህዝቡ እንደዚህ ሆነ። እንግዲህ ትግራይን ገነጥላለን ሲሉ የነበሩ ማለት ነው እነ TPLF ኦች፣ እነ ጁንታ ትግራይን ገንጥለ እንደ ደቡብ ሱዳን እንዲህ ለመበታተን ነበር። ይኸው እንግዲህ እንደዚህ እንኳን ሆኖ አላማረባቸው። አያችሁ፣ የትግራይ ህዝብ ዳሃው ነው የሚበተነው። አያችኋል፣ ዳሃው ነው የሚበተነው። ደቡብ ሱዳን የተበተነችው ደቡብ ሱዳን ከሱዳን በመገንጠሏ ነው። ታግለው ታግለው ገነጠሏት አይደል? ዳሃው ግን የደቡብ ሱዳን ድሃ ግን ተበተነ። የትግራይንም እጣ ፈንታ እንደዛ ለማድረግ ነው እንደዚህ የቋመጡት፣ እንደዚህ የቋመጡት ዘርፈው ዘርፈው ማለት ነው። የትግራይን ህዝብ ይኸው እንኳን ትግራይ ተገንጥላ አይደለም በዚች በአንድ ሳምንት ጦርነት እንኳን ይኸው ብትንትናቸው ነው የወጣው የትግራይ ዳሃው ህዝብ ማለት ነው። ሀቁ ይሄ ነው። ትግራይን እንገነጥላለን እያሉ የሚፎክሩት ማለት ነው። ገንጥለው ደግሞ የባሰ ሊያረጓት ማለት ነው። እንደ ደቡብ ሱዳን ሊጫወቱባት፣ መንግስት የሌላት መሬት ሊያረጓት ትግራይን ማለት ነው። መምራት አይችሉማ፣ ብቃት የላቸውማ። አንበጣ ነው ያላቸው፣ ልማት የላቸውማ። ወርቅ አለ እዛ? ወርቅ የለም፣ አንበጣ ነው ያለው። እውነቱን ለምን አንናገር? ልማት አለ? ውሃ ወንዝ ቆፍረዋል፣ irrigation ሰርተዋል፣ ዛፍ ተክለዋል? No፣ ምንም የሰሩት ነገር የለም። አንበጣ ነው ራሱ እየዘነበላቸው ያለው። ገባችሁ? ትግራይን እንገነጥላለን ይላሉ። ደቡብ ሱዳን ተገንጥላ የተበታተነች የወዳደቀች ደቡብ ሱዳን ሜዳ ላይ የተበተነ ህዝቡ ድሃው። ትግራይም ቢገነጠል ማለት ነው ይኸው እንደዚህ ነው የሚሆነው። እንኳን ተገንጥሎ ማለት ነው እንኳን ትግራይ ተገንጥላ በአንድ ሳምንት እንኳን ይኸው በ2 ሳምንት ብትንትኗ ነው የጠፋው። ገባችሁ? ሊሆን የሚችለውን ሀቁ ይሄ ነው። ከኢትዮጵያ ተገንጥሎ ማለት ነው ለመበተን፣ ድሃውን ለመበተን ማለት ነው። ሊጠቀሙ አይደለም፣ ድሃውን ለመበተን ብቻ፣ የኢትዮጵያን ታሪክ ለማቆሸሽ። በዛ ላይ ደግሞ ይሄ ራስን በራስ የማስተዳደር ፖለቲካ፣ የዘር ፖለቲካ እሱ ነው። አሁን ቀጣዩ ስራችን እሱ ነው፣ የዘር ፖለቲካ ነው። ኦነግ ሸኔን አጥፍተን የዘር ፖለቲካ እናጠፋለን። በቃ finish። የኢትዮጵያ ሕዝብ ተስማምቶ ይኖራል ያለ ዘር ፖለቲካ ማለት ነው። አውሮፓ ከፋፍለ ግዛው፣ ይሄ የአውሮፓ ቆሻሻ አመለካከት፣ ለራሳቸው ለምን አይከፋፈሉም? ይኸው አዘርባይጃንና ሮማንያ እየተገዳደሉ ነው አውሮፓ ላይ። ለምን እነሱን አይረዱ? ለምን አይረዱም እነሱ? አፍጋኒስታን፣ ሶሪያ፣ የመን፣ ሊቢያ ተውት። እነሱ ሩቅ ሩቅ ናቸው፣ የአረብ state ኦች ናቸው። ሮማንያና አዘርባይጃን የአውሮፓ አካል ናቸው፣ ጎረቤት ናቸው። ለምን አይረዱም?
አውሮፓ ዩኒየን ውስጥ እንኳን አልከተቷቸውም፣ ድሃ ስለሆኑ አውሮፓ ዩኒየን ውስጥ እንኳን አልገቡም። ሀብታም ሀገሮች ብቻ የአውሮፓ ዩኒየን የስዊድን፣ ጀርመን፣ ፈረንሳይ፣ እንግሊዝ እንደዚህ ሀብታም ሀብታሞቹ አንድ ላይ የአውሮፓ ዩኒየን ብለው አስቀምጠዋል። ድሃዎቹ ሩማንያ፣ አዘርባይጃን ምናምን ምናምኖቹ እነሱ አይጠቃለሉም፣ ከአውሮፓ ዩኒየን ጋር አይጠቃለሉም፣ አይመጥኑማ። ድሃ ናቸው፣ ድሃ ናቸው። ግን ሲወድቁ political ውድቀት ሲኖር ሁሌም misinformation ነው የሚያደርጉ። ለምን አይረዷቸውም? አይረዷቸው። ለምን አይፈልጉም? የራሳቸው አንደኛ የራሳቸው ጭንቅ እዚህ ብዙ ነው ያለው፣ ብዙ ጭንቅ ነው ያለው። በአሁንማ በኮሮና ታምሰዋል እነዚህ ሀብታም ሀገሮች በኮሮና፣ አሜሪካን በኮሮና ታምሳለች፣ Western ም ይኸው ጀርመን ሰላማዊ ሰልፍ ማስክ ሳያደርጉ ምን አባታችሁ ታመጣላችሁ ማስክ አናደርግም ብለው ግር ብለው 20,000 ሰው ሰላማዊ ሰልፍ ወጣ። በፖሊስ በምን አስለቃሽ ጭስ ተነፍቶባቸው ነው የተበተኑት። ገና ሌላ crisis አለ። ገና ሌላ crisis። ሁሉም aircraft ኦች ስራ በረራ አቁሙ ተብለው አቁመው ማለት ነው ቁጭ ብለዋል። ፓይለቶች ቁጭ ብለዋል። ምን ተሰርቶ ቤት ኪራይ ሊከፈል ነው? ምን ተሰርቶ ኢንሹራንስ ሊከፈል ነው? ምን ተሰርቶ ሊበላ ነው? ምን ተሰርቶ vacation 30 ጊዜ ምናምን ሊወጣ ነው? የአውሮፓ ሕዝብ የለመደው vacation ነው፣ መዝናናት ነው። ሰበብ እየፈለጉ vacation ነው፣ መዝናናት ነው። አገራቸው እንደዚህ ነው። ይሄን የለመደ generation ማነው እሺ የሚላቸው? የራሳቸው ፖለቲካ እንኳን correct ማድረግ አልቻሉም። በ social ፖለቲካ ማለት ነው። እራሳቸው ጋር የሌለውን ዲሞክራሲ ነው እኛ ጋር ዲሞክራሲ እያሉ የሚያፋጁን። እራሳቸው ጋር ዲሞክራሲ የለማ። ፖለቲካቸው social ሆኖ ኢትዮጵያን ዲሞክራሲ ይላሉ። ዲሞክራሲ፣ ትክክለኛ ዲሞክራሲ እነሱ ጋር ራሱ የለም። አንድ ነገር ሲባል ብቻ የውሸት ዜና መስራት ነው። አሁንማ በቃ Nobel Prize ፈረደብን። Nobel Prize Nobel Prize፣ Nobel Prize እንጀራ ነው ለኢትዮጵያ ሕዝብ እንጀራ ነው እንዴ? Nobel Prize ምሳ ቁርስ ራት የሆነና Nobel Prize ለኢትዮጵያ ሕዝብ ገንዘብ እንደዚህ እየተዘረዘረ ይከፈላል? ደሞዝ ነው አይደለም። Nobel Prize በቃ ማዕረግ ብቻ አንድ ሰርተፊኬት ነው፣ ሜዳሊያ ነው። Nobel Prize ብርቅ ሆነባቸው። በቃ ለምን ኢትዮጵያ Nobel Prize አገኘች? በትክክል ነው። ይሄ እንደዛ ነው። በቃ ሌላ Nobel Prize እንጠይቃለን እኛ ኢትዮጵያኖች ገና ገና ሌላ Nobel Prize። እነሱ ያልሰሩትን ነው የኤርትራና የኢትዮጵያን የ20 ዓመት ቁርሾ የፈወሰው ዶክተር አብይ ነው። የ20 ዓመት political stress እነሱ 20 ዓመት ሙሉ ሲያፋጁን የነበረው UN ምን እያስገቡ ማለት ነው። 20 ዓመት ሙሉ discuss ሲያደርጉበት discussion ብቻ፣ 20 ዓመት ሙሉ discussion ብቻ፣ ኢትዮጵያ ኤርትራ፣ ኢትዮጵያ ኤርትራ፣ 20 ዓመት ሙሉ ምንም መፍትሄ አላመጡ። ዶክተር አብይ በአንድ የመጥቶ የምን discussion ነው? ኑ እንታረቅ፣ በቃ finish peace negotiation፣ በቃ ስምምነት፣ በስምምነት በፍቅር ይኸው በፍቅር ተቀየራል። ኢሳያስ ኢትዮጵያ መጣ። ብዙ የተለያዩ እናቶች ተገናኙ፣ ተላቀሱ አይደል? ነገ ደግሞ ቀይ ባህር ላይ ተስማምተን አብረን ሰርተን ቢዝነስ እንሰራለን፣ አገራችን እናሳድጋለን። ግን በየት በኩል ያሳድጉናል? የ Western media እያለ በየት በኩል ያሳድጉናል? አያስበሉንም እኮ አያስበሉንም። ለዛ እኮ ነው ማናድገው። አያስበሉንም። እኔ ሀገሬ ገብቼ ስራ መስራት እፈልጋለሁ። በየት በኩል ሀገራችን ሰላም ታገኝና ፕሮጀክታችን ሀገራችን በየት በኩል ይግባ? የእነሱ አሉባልታ፣ የ Western media አሉባልታ፣ ኢትዮጵያ Nobel Prize, Nobel Prize, Nobel Prize, Nobel Prize. We are asking another Nobel Prize for Dr. Abiy Ahmed because he's the only person who protects this planet. He's doing plantation. He's the only person who is doing million tree plantation to protect this planet, climate change. They don't even realize, they don't want to even talk. እነሱ ያላረጉት እነሱ ያደረገው፣ እነሱ ያልሰሩትን ነው የሰራው። እነሱ ያቆሸሹትን climate፣ እነሱ air pollution አመጡብን። አየራችን ተበከለ በእነሱ ኬሚካል። እነሱ ኢንዱስትሪ ያለው እነሱ ጋር ነው። ኬሚካል ያለው እነሱ ጋር ነው። በኬሚካል የተበከለችን ፕላኔት ብቻውን ነው ዛፍ እየተከለ፣ ሚሊዮን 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 ዛፍ እየተከለ ፕላኔታችን ወደ ንጹህ አየር እንድትቀየር እየሰራ ያለው። እነሱ አይሰሩም፣ እነሱ አያግዙትም፣ ጎበዝም አላሉትም፣ ጎበዝም አላሉትም። Nobel Prize ለዛ ራሱ ሌላ መሸለም አለበት። እነሱ ያልሰሩትና እየሰራ ያለው ሀቅ ነው። ይሄ ሀቅ ነው። የዶክተር አብይ የለፋው ማለት ነው። ሀቅ ነው። ስለ Nobel Prize፣ ስለ ኤርትራና ስለ ኢትዮጵያ Nobel Prize ነው የሚያወሩት አሁን እነሱ። በቃ Nobel Prize ነው። Nobel Prize በቃ በጣም በሚገርም ሁኔታ በየቀኑ ስለ ዶክተር አብይ Nobel Prize ብቻ አንድ የፈረንጅ ሚዲያ ሲያወራ ምን ማለት ነው? እስቲ ይሄ ሁሌም ስለ ዶክተር አብይ Nobel Prize ብቻ የሚያወራ የፈረንጅ ሚዲያ፣ አረ ምንድን ነው? ምን አረ በቡዳ ሊበሉት ነው ወይስ ሀገራችን በቡዳ ሊበሏት ነው? አይጣል እኮ ነው። እንግዲህ ትልቅ ቦታ ብንደርስ ምን ሊሆን እንደሚችል አስቡት። እውነቴን ነው። እኛ አፍሪካኖች፣ እኛ ኢትዮጵያኖች ብዙ ነገር መስራት እንችላለን። ችሎታችን እንዳናወጣ የሚያደርጉን የነሱ የውሸት ሚዲያዎች ናቸው። እውቅና አይሰጡንም፣ ለእኛ እውቅና አይሰጡንም። ሞተው ሞተው የሰጧት Nobel Prize እሷንም complain እያደረጉ Nobel Prize፣ Nobel Prize፣ አረ Nobel Prize ውሰዱት። Nobel Prize ከኢትዮጵያ አይበልጥም። Nobel Prize ከኢትዮጵያ አይበልጥም። Nobel Prize is not greater than Ethiopia. Ethiopia is greater than Nobel Prize. Ethiopia. We save Ethiopia instead of protecting Nobel Prize. Nobel Prize, Nobel Prize. Why you discussing about Nobel Prize, you Western? Nobel Prize, Nobel Prize, Nobel Prize. The same title you fighting, you discussing the same title. Always the same title. ሁሌም ስለ Nobel Prize፣ Nobel Prize ብቻ ነው በቃ። Nobel Prize፣ Nobel Prize፣ Nobel Prize። ዴ አረ እፈሩ፣ እፈሩ እናንተ የ Western ሚዲያዎች እፈሩ። በቃ shame on you, Western media, shame on you. You supposed to give him another Nobel Prize for Dr. Abiy Ahmed, for Ethiopian Prime Minister, because he's doing plantation, he's doing replantation, million trees, planting million trees to protect this planet. You supposed to give him another Nobel Prize. Basta. ሁሌም ስለ ኢትዮጵያ ዶክተር አብይ Nobel Prize አርስት፣ በቃ የዜናቸው አርስት በሙሉ Nobel Prize ነው። ወይኔ እኔማ የት ሄጄ የማልሰማ ቋንቋቸውን ስለምሰማ ነው የምናደደው። ቋንቋቸውን ስለምሰማ፣ የሚያወሩትን ስለምሰማ ነው የምናደደው። ለዛ ነው የምናደደው። እነሱ የሚያወሩትን በሙሉ ስለምሰማ ዶክተር አብይ አህመድ Nobel Prize በጀርመንኛ የሚዘገበው በሙሉ ዶክተር አብይ Nobel Prize፣ ሀሜታቸው በሙሉ Nobel Prize፣ Nobel Prize። What is this Nobel Prize? Nobel Prize is not money. Nobel Prize is not food for Ethiopian people. Nobel Prize. Nobel Prize. He got Nobel Prize because he made peace negotiation between Ethiopia and Eritrea. Finish. Point. በቃ አርስቱ እኮ ተዘጋ እኮ። Nobel Prize ተሰጠው አይደል? አምና ነው አቻምና አይደል የተሰጠው? በቃ አለፈ። አሁን 2021 ሊገባ ነው። ተውን፣ በቃ ተውን። እናንተ Western ኦች፣ ውሸታም ሚዲያዎች፣ እናንተ ውሸታሞች፣ ቅናተኛሞች፣ Nobel Prize፣ ስለ Nobel Prize ብቻ አታውሩብን። በቃ በራሳችሁ ቋንቋም ልንገራችሁ፣ don't talk about Nobel Prize. Don't discuss about Nobel Prize, አብይ አህመድ Nobel Prize, አብይ አህመድ። Don't discuss about this. Is already done. This is already done between Ethiopia and Eritrea peace negotiation. Nobel Prize is done. ለምን ሁሌ discuss about Nobel Prize? Why discuss about Nobel Prize? Every time the same title, the same shit.
The same title. You're doing misinformation because liar media. The media is lying, lying, giving you misinformation about Ethiopian history. You don't even know the Ethiopian language, the culture. You don't even understand. ከፈለጋችሁ ትክክለኛ ስለ ኢትዮጵያ ፖለቲካ፣ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ ባህል ለማወቅ ከፈለጋችሁ ኑና አማርኛ ተማሩና የኢትዮጵያን ሕዝብ ተረዱት። በቃ እናንተ ፈረንጆች፣ በቃ ምን ልበላችሁ ከዚህ በላይ? Western, come and learn Ethiopian language, Ethiopian African language, then you can learn, you know about Ethiopia then. ምንሽ በምን ቋንቋ ላስረዳችሁ? ከምር የሚገርም ነው። ወይ መጥተው አማርኛችን ተምረው ስለ ኢትዮጵያ ታሪክ በደንብ አጥንተው ስለ ኢትዮጵያ ፖለቲካ በደንብ አጥንተው ቢሄዱ አንድ ነገር። እኛ ነን የእነሱን ቋንቋ ለመማር፣ ፈረንጅ ቋንቋ ለመማር ብለን ምንልከሰከሰው እኛ ነን። እነሱ ኢትዮጵያ መጥተው ፎቶ ተነስተው ኢትዮጵያ፣ this is my guard, this is my driver, this is my house። እዚህ አፓርታማ ላይ ተከራይተው እየኖሩ ኢትዮጵያ መጥተው በ guard ይኖራሉ። This is Ethiopia, this is my bodyguard፣ ፎቶ ሰልፊ ያደርጋሉ። ይህ ነው የእነሱ የፈረንጆች ነገር። ይህ ነው የፈረንጆች፣ በቃ ሀቁ ይህ ነው። እዚህ ግን አፓርታማ ተከራይተው ነው የሚኖሩት። እንደ ኢትዮጵያ ላይ በ guard በምን የሚሄዱበት ነገር አይፈጠርም። እዚህ ራሷ ነች መኪና የምትነዳው። ኢትዮጵያ ግን በሹፌር ነው የምትንቀሳቀሰው። በሹፌር በ guard ነው በር የሚከፈትላት። This is my bodyguard ኢትዮጵያ፣ this is my driver ኢትዮጵያ። This እንደዚህ ነው የሚያወሩት። እንደዚህ ነው የሚያወሩት ፈረንጆቹ። በቃ ይህ ነው የሚያወሩት። እዚህ ግን ማለት ነው እራሷ ነች ልብሷን የምትተኩሰው፣ እራሷ ናት። ልክ እኔ እንደማደርገው ማለት ነው። እራሷን ማናባቱም የእሷን ልብስ መቶ የሚተኩስላት አሽከር የቤት ገረድ አታገኝም እዚህ አውሮፓ ላይ የማናምን ፈረንጅ ማለት ነው። እዚህ አውሮፓ ላይ አፓርታማ ላይ ነው ተከራይቶ የሚኖሩት። አሜሪካን ቢሆን ኢትዮጵያ ሲመጡ ማለት ነው this is my bodyguard, this is my driver, this is my house, G+1, G+2 ኢትዮጵያ። ይህን ብቻ ነው የሚያውቁት። ኢትዮጵያ መጥቶ ሰልፊ ፎቶ መነሳት ከ bodyguard ዷ ጋር ምናምን ምናምን night club ቧ መጨፈር ምናምን። Come and learn Ethiopian language and then you know about Ethiopian history. You always having misinformation about Ethiopia. ሁሌም ሁሌም ስለ ኢትዮጵያ ትክክለኛ ወሬ ማውራት አይችሉም ለራሳቸው። ጋዜጠኞቻቸው በሙሉ misinformation, misinformation። ኢትዮጵያ የሚመጡት ፎቶ ለመነሳት ነው። የኢትዮጵያ ሴት ለመጥበስ ነው የሚመጡት። የኢትዮጵያ ቆንጆ ሴት ለመጥበስ፣ የኢትዮጵያ ቆንጆ ፎቅ G+2 ውስጥ ምናምን ፎቶ ለመነሳት፣ የኢትዮጵያ bodyguard ጋር ምናምን bodyguard ምናምን ፎቶ ለመነሳት ነው የሚመጡት ፈረንጆቹ ኢትዮጵያ። የኢትዮጵያን ባህል ለመማር አይደለም። አንድም ቀን የኢትዮጵያን ባህል ለመማር ፍላጎት አድሮባቸው አያውቅም። ስለ ኢትዮጵያ ቋንቋ እኛ ግን ፈረንጅ ሀገር ስንሄድ ማለት ነው የመጀመሪያ የምንማረው ፈረንጅ ቋንቋ ነው። ጀርመንኛ፣ እንግሊዝኛ፣ ፈረንሳይኛ፣ ጣሊያንኛ ቶሎ ብለን ተምረን ስራ ለማግኘት። They disrespecting us. እነሱ እኛን መቼ ያከብሩናል? They disrespecting Nobel Prize. የ Nobel Prize የተሰጠውን ክብር አልሰጡት። ራሳቸውን የሰጡት ስጡኝ ብሎ ነው እንደ የተሸለመው? እራሳቸው ሰላም ፈጠረ። ምክንያቱም አስደመማቸዋ። እነሱ 20 ዓመት discussing about ኢትዮጵያ ኤርትራ፣ ኢትዮጵያ ኤርትራ፣ 20 years discussed፣ 20 ዓመት ሙሉ discussion ስለ ኢትዮጵያና ኤርትራ በ discussion ብቻ 20 ዓመት አባከኑ። እሱ በአንዴ መጥቶ ማለት ነው፣ በአንዴ መጥቶ Nobel Prize ተሸላሚ የሆነው ማለት ነው። ኢትዮጵያና ኤርትራን በአንዴ መጥቶ ኑ እንታረቅ፣ በቃ ይቅርታ እንባባል፣ በቃ finish፣ ይቅርታ ተባባሉ፣ ባለን ነገር ላይ ተስማምተን እንስራ፣ ያለን ተካፍለን እንብላ፣ አብረን እንስራ፣ አብረን እንደግ፣ አብረን እንኑር አለ። እሺ አሉ፣ እሺ ተባባሉ። በቃ ወንድምና እህት ያለ ነው። ወንድምና ማማቾች ይቅርታ መባባል ያለ ነው። ታረቅን በቃ። ኤርትራና ኢትዮጵያ አሁን ታሪክ ነው፣ በቃ የጦርነት ታሪክ ነው እንጂ ያላቸው አሁን ጦርነት የላቸውም። ለምን የኤርትራ ሚዲያን አያዳምጡም? በአሁኑ ሰዓት አያዳምጡም። No፣ ኢትዮጵያና ኤርትራ ፍቅር ናቸዋ። አዳምጡም። ከምሬ ነው፣ ከምሬ ነው። ይህ ነው የሚያናድደኝ። የምናደደው የሚያወሩትን ሀሜታቸውን እያንዳንዷን ትርጉሙን እሰማዋል። ለዛ ነው የምናደደው። የሚያወሩትን በጀርመንኛ፣ የሚያወሩትን በእንግሊዝኛ፣ የሚያወሩትን በፈረንሳይኛ፣ የሚያወሩትን ሀሜታቸውን አሉባልታቸውን ሁሉ እሰማዋለሁ። ለዛ ነው የምናደደው። ሀሜታቸው፣ አሉባልታቸው በቃ Nobel Prize ነው፣ Nobel Prize ነው፣ Nobel Prize። ሱብሃንአላህ። ለምንድን ነው ስለ Nobel Prize ብቻ የሚወራው? እውነቴን ነው። Why? ምንድን ነው የሚደንቀውን? Nobel Prize ምግብ ነው ወይ ለኢትዮጵያን? ምግብ ነው ወይ? ምግብ ነው ወይ ለኢትዮጵያ? ለ80 ሚሊዮን ህዝብ ምግብ ነው ወይ? Nobel Prize ምግብ ነው? No። 80 ሚሊዮን ህዝብ እኮ ለ100 ሚሊዮን ህዝብ፣ 100 ሚሊዮን ህዝብ አይደል ያለው? ረሳሁት። 100 ሚሊዮን ህዝብ ምግብ ነው Nobel Prize ለኢትዮጵያ ህዝብ? No፣ አይደለም። They are discussing about Nobel Prize፣ ዶክተር አብይ Nobel Prize ነው፣ Nobel Prize፣ Nobel Prize። This is not so important። እኛ